እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። በያላችሁበት ቦታ ሆናችሁ ራሳችሁንም ሌሎችንም ከኮሮና ቫይረስ እየጠበቃችሁ እንደምትከታተሉን እምነታችን ነው። ተመስገን በየነ ነኝ። የኬንያው ፕሬዝዳንት ኡሁሩ ኬንያታ ለይፋ የስራ ጉብኝት አዲስ አበባ ገብተዋል። ፕሬዝዳንቱ ቦሌ ዓለም አቀፍ ኤርፖርት ሲደርሱ ደግሞ ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። ፕሬዝዳንት ሳህለወርቅ ዘውዴ በተገኙበትም መሪዎቹ የእንጦጦ ፓርክን ጎብኝተዋል። መሪዎቹ ለሀገራቱ ሁለትዮሽ ግንኙነትና እንደዚሁም ደግሞ ቀጠናዊ ጉዳዮች ዙሪያ እንደሚወያዩም ነው የሚጠበቀው። ጠቅላይ ሚኒስትር አብይ አህመድ ውድ ወንድሜ ፕሬዝዳንት ኡሁሩ ኬንያታ ወደ ሁለተኛው ቤቶ እንኳን ደህና መጡ ሲሉም በማህበራዊ ትስስር ገጻቸው ላይ መልእክታቸውን አስፍረዋል። የአማራ ፖሊስ ኮሌጅ በወልቃይት ጠገዴ ሰቲት ሁመራ ዞን ባከር የፖሊስ ማሰልጠኛ ማዕከል 9ኛ ዙር ያሰለጠናቸውን ምልምል የልዩ ኃይል ፖሊስ አባላትን አስመረቀ። በምረቃ ስነ ስርዓቱ ላይ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ ሌሎች ከፍተኛ የፌዴራልና የክልል የስራ ኃላፊዎች ተገኝተዋል። የተከታተለው ሪፖርተራችን ይሄነው ዋጋቸው ነው።
የአማራ ክልል ፖሊስ ኮሚሽን በወልቃይት ጠገዴ ሰቲት ሁመራ ዞን በአከር የፖሊስ ማሰልጠኛ ማዕከል ያሰለጠናቸውን ምልምል የልዩ ኃይል ፖሊስ አባላትን አስመርቋል። በምረቃት ስነ ስርዓቱ ላይም የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለን ጨምሮ ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተዋል። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ የዕለቱ ተመራቂ የልዩ ኃይል ፖሊስ አባላት የአባቶቻችንን የጀግንነት ተጋድሎ ታሪክ የምታስቀጥሉ እንደምትሆኑ አልጠራጠርም ብለዋል።
በስልጠና ቆይታችሁ ያገኛችሁትን ወታደራዊ እውቀትና ጥበብ ተጠቅማችሁ በግንባር ከሚገኘው የሀገር መከላከያ ሰራዊት፣ የልዩ ኃይል ፖሊስ፣ ሚሊሻና ፋኖ እንዲሁም ከመላው ሕዝባችን ጋር በመተባበር በአሸባሪ ቡድን ላይ የተቀናጀ ክንዳችንን በማሳረፍ የወረራቸውን ዞኖችና ወረዳዎች ነፃ ማውጣትና ሕዝባችን ወደ ቀዬው በመመለስ የሰላም አየር እንዲተነፍስ ለማድረግ የሚሰጣችሁ ማንኛውንም ግዳጅ ሁሉ በብቃትና በድል አድራጊነት እንደምትወጡ ሙሉ እምነት አለ።
የአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ክላስተር አስተባባሪ አቶ ሰማ ጥሩነህ ብዙዎች ለማንነታቸው ውድ ዋጋ በከፈሉበት ምድር አማራን ብሎም ኢትዮጵያን የሚያጸኑ የቁርጥ ቀን ልጆችን አሰልጥኖ ማስመረቅ የተለየ ትርጉም የሚሰጠው ነው ብለዋል።
ዛሬ የቆምንበት የወልቃይት መሬት ስንቶች በማንነታቸው ምክንያትና እምቢ ለነጻነታቸው በማለታቸው ብቻ ታፍነው በስውርና በማናለብኝነት በገሃድ የተገደሉበት ታሪካዊ ቦታ መሆኑን ፈጽሞ የሚዘነጋ ሰው ይኖራል ብዬ አላምንም። ዛሬ ግን መላው የክልላችን ልጆች ምለው ተገዝተው ከያሉበት ተሰባስበው ዳግም ታሪክሽን ሊያድሱና ዝናሽንና ክብርሽን አስጠብቀው ለመኖር ተሰባስበው እንዲህ በአማረ ሁኔታ ለቀጣይ ተልእኮ ዝግጁ መሆናቸውን አብስረዋልና እንኳን በድጋሚ ደስ አላችሁ ደስ አለን ለማለት እወዳለሁ።
የገቢዎች ሚኒስትርና የአማራ የህልውና ዘመቻ ስልጠና ማዕከላት አስተባባሪ አቶ ላቀ አያሌው ተመራቂ የልዩ ኃይል አባላቱ አሸባሪና ወራሪውን የህወሓት ኃይል መደምሰስና አማራና ኢትዮጵያን መታደግ ቀዳሚ ተልዕኳችሁ ሊሆን ይገባል ሲሉ መልእክታቸውን አስተላልፈዋል።
እናንተ የዛሬ ተመራቂ የነገ ታሪክ ሰሪ ደመላሾቻችን፣ በአሸባሪው የትግራይ ወራሪና ዘራፊ ቡድን ወረራ ስር ያሉ የአማራ ሕዝብ መኖሪያ አጽመ ርስቶችን ነፃ ማውጣትና ወራሪውን ኃይል እስከ ወዲያኛው በመደምሰስ የተዋረደውን የሕዝባችንን ክብር ማስመለስ ተቀዳሚ ስራችሁ ሊሆን ይገባል እላለሁ። በመሆኑም ቀደምት አባቶቻችን ወራሪ ጠላት በመጣ ጊዜ ወሎ ወረኢሉ ላይ ከትመው በአንድነት ወደ አድዋ በመዝመት ታላቁን የጥቁር ሕዝብ ድል በዓለም መድረክ እንዳስመዘገቡ ሁሉ እኛም አሸባሪውን የትግራይ ወራሪና ዘራፊ ኃይል ለመደምሰስ ክተት ከታወጀላቸው መላ ኢትዮጵያውያንና ሌሎች አማራ ሕዝብ ወዳጆች ጋር በመሆን በወረራ ወደ ተያዙ አካባቢዎች በመዝመት የቀደምት አባቶቻችንን ዘመን ተሻጋሪ የነጻነት ገድል መድገም ይጠበቅብናል።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ አሸባሪና ወራሪ ቡድኑን በአጭር ጊዜ ውስጥ በመደምሰስ ህልውናችንን ለማስከበር የአባቶቻችንን የጀግንነት ወኔ መላበስ ይገባል ብለዋል።
የአማራ ሕዝብ እየተዋረደ፣ የአማራ ሕዝብ እየተቦሳቀለ ጊዜ የለንም። ጊዜያችን ዛሬ ነው። ዛሬ በትግላችን የትኛውም ቦታ ሂደን ጠላትን በመግጠምና በመደምሰስ ለህዝባችን ደም መላሽ፣ እውነትም ደም መላሽ በመሆን ድል እንድናበስረው ደጋግሜ መናገር እፈልጋለሁ።
ተመራቂ የልዩ ኃይል ፖሊስ አባላት በበኩላቸው በስልጠና ያገኙትን ወታደራዊ ጥበብ ተጠቅመው ማንኛውንም ግዳጅ በብቃት ለመወጣት ዝግጁ መሆናቸውን ገልጸዋል።
ተሸላሚዎችን እሺ፣ እጅግ አድርገን እናመሰግናለን።
እህቶቻችን ሲደፈሩ፣ ወንድሞቻችን ሲሞቱ፣ እናቶቻችን እንደዚህ መስዋዕት ምናምን ሲሆኑ ትናልኩና በጣም ሲሰማኝ ወንድሜ መከላከያ ነው፣ አንዱም ልዩ ኃይል ነውና በዛ ነው እኔ የመጣሁት ለሀገሬ።
ለሰልጣኞቹ የደመላሽ ማዕረግን የሰጡት እና በደመላሽ ማዕረግና በአጠቃላይ የደመላሽነት ዝግጅት እዚህ እንዲበቁ ትልቅ አስተዋጽኦ አድርገዋል።
በአማራ ብሎም በኢትዮጵያ ያለው ማንኛውንም አይነት ጥቃት ለመፋለም እና ደግሞ ነፃ ለመውጣት ነው ወደዚህ የመጣሁት። ትክክለኛ የሀገር ስሜት ፍቅር ማለት በቃል የሚገለጽ ሳይሆን እንደዚህ በተግባር መጥተህ የምታሳየው እንደሆነ ነው የተረዳሁትኝ።
ዛሬ ላይ ለምረቃ የበቁት የአማራ ልዩ ኃይል ፖሊስ አባላት ቀዳሚ ጉዳያቸው አሁን ላይ በአማራና አፋር ክልሎች ላይ ወረራ በመፈጸም ንጹሐንን በመግደል፣ ሴቶችን በመድፈርና አሰቃቂ ግፎችን በመፈጸም የኢትዮጵያን ሕልውና ከፍተኛ አደጋ የደቀነውን አሸባሪውን የህወሓት ቡድን መደምሰስ ቀዳሚው ጉዳያቸው እንደሚሆን ተገልጿል።
ወይዘሮ ስሜነሽ ሞላ፣ የእሳቸውን ድርጅት በመወከል ወይዘሮ ስሜነሽ ሞላ። እሺ፣ ካለን ጊዜ አንጻር የስልጠና ሂደቱን ከዚህ እንቋጨዋለን። የክብር እንግዶቹ ወደ ቦታ እንዲቀመጡ ጠይቃለሁ። ስለመጣችሁ እጅግ አድርገን እናመሰግናለን።
ሰልጣኞቹ በትምህርት ቆይታቸውም አስፈላጊውን ወታደራዊ የአካል ብቃትና የንድፈ ሀሳብ ጥበብ መውሰዳቸውን መቅሰማቸውም ተገልጿል።
ይህ ስልጠና እጅግ የተሳካ እንዲሆን የተለያዩ ተቋማትና ግለሰቦች ቀደም ሲል
ለኢቲቪ ይህነው ዋጋቸው ከወልቃይት ጠገዴ ሰቲት ሁመራ።
እንደገለጽኩት እንግዲህ ብዙዎቹ አስተዋጽኦ አበርክተዋል።
የአዲስ አበባ አስተዳደር በአፋር ግንባር ለሚገኙ የመከላከያ ሰራዊትና የአፋር ልዩ ኃይል ከ15 ሚሊዮን ብር በላይ ዋጋ ያላቸው የተለያዩ ድጋፎችን አደረገ። ድጋፉን ከንቲባ አዳነች አቤቤ ሰመራ ከተማ በመገኘት ለአፋር ክልል ርዕሰ መስተዳድር አወል አርባና ለመከላከያ ሰራዊት አመራሮች አስረክበዋል። የአዲስ አበባ አስተዳደር በአፋር ግንባር ሰመራና አዋሽ 7 ከተሞች ለሚገኙ የመከላከያ ሰራዊትና የአፋር ልዩ ኃይል 120 ሰንጋ በሬዎችን ጨምሮ ከ16 ሚሊዮን ብር በላይ ዋጋ ያላቸው የተለያዩ ድጋፎችን ነው ያደረገው። አሸባሪ ህወሓት በአፋርና በአማራ ክልሎች የተለያዩ አካባቢዎች የከፈተውን ወረራ ለመቀልበስ የመከላከያ ሰራዊቱና የሁለቱ ክልሎች ልዩ ኃይሎችና ሌሎች የጸጥታ አካላት እያደረጉት ባለው ከፍተኛ ተጋድሎ ድል እየተመታ መሆኑን ከንቲባ አዳነች አቤቤ በርክክቡ ስነ ስርዓት ላይ ተናግረዋል።
ጀብድ እየተፈጸመበት ካለበት ምድርና በጀግኖች መካከል መገኘት በመቻላችን የተሰማኝን ደስታ መግለጽ እወዳለሁ። በአሁኑ ሰዓት ኢትዮጵያን የገጠማት ፈተና እስከዛሬ ገጥሟት ከሚያውቀው ሁሉ የተለየ ነው። ምናልባት በሌሎች ሀገሮችም ብንመለከት እንደዚህ አይነት ፈተና ውስጥ ማለፋቸውን እርግጠኛ አይደለሁም። ነገር ግን ምንም አይነት ፈተና ቢገጥም ኢትዮጵያን በተለየ ሁኔታ ከበባ ቢደረግባትም፣ የተለየ ርብርብ ቢደረግባትም ጀግኖች ልጆቿ ዳግም አድዋ ሊያስብል የሚችል የጀግንነት ተግባር በመፈጸም የኢትዮጵያን ነጻነት፣ የሁላችንንም ሰላም፣ የኢትዮጵያን ክብር በማስጠበቅ ከፍተኛ ተጋድሎ እየፈጸሙ ነው ያሉት። በዚህ ሁላችንም እጅግ እንኮራለን። በዚህ እጅግ ደስ ይለናል።
የአፋር ህዝብ ከመከላከያ ሰራዊትና ከልዩ ኃይሉ ጋር በመሆን ወራሪውን ኃይል በአፋር በኩል የሀገሪቱን የወጪና ገቢ ንግድ መስመር በመቆጣጠር ሀገር ለማፍረስ የወጠነውን እኩይ ዓላማ በማክሸፍ ከፍተኛ ጀብድ መፈጸሙን ከንቲባዋ ገልጸዋል። በተመዘገበው ድል የአዲስ አበባ አስተዳደርና ህዝቡ ከፍተኛ ኩራት የተሰማው መሆኑን የገለጹት ከንቲባ አዳነች አቤቤ አስተዳደሩ ድጋፉን አጠናክሮ እንደሚቀጥልም ነው ያረጋገጡት።
በእናንተ ኮርተናል። ሁል ጊዜ በልባችን ከእናንተ ጋር ነው ያለነው። ከእናንተ ጋር ውለን አድረን የምትወጡበትን የምትወርዱበትን ተራራ ይሄንን በረሃ የከፈላችሁ ያላችሁትን ዋጋ አብረናችሁ ብንከፍል ደስ ይለን ነበረ። ነገር ግን በደጀንም በግንባርም ስራ ያስፈልጋልና በደጀን ሆነን ከእናንተ ጋራ በልብ በመንፈስ ተሳስረን በውጊያው ውስጥ ነው ያለነውና ውጤታማ እያደረጋችሁን ስለሆነ ሀገራችሁን እያስከበራችሁ ስላላችሁት ታላቅ ተጋድሎ እጅግ አድርገን እናመሰግናለን፣ እናከብራችኋለን፣ እንወዳችኋለን የሚል መልእክት ይዘንላችሁ መጥተናል።
ሪፖርተራችን እድሪስ አደም እንደዘገበው የአፋር ክልል ርዕሰ መስተዳድር አወል አርባ አሸባሪ ህወሓትና ከጀርባው የተሰለፉ የውጭ ኃይሎች ኢትዮጵያን ለማፍረስ የወጠኑት ሴራ በህዝቦቿ እየተባበረ ክንድ እየተመታ ይገኛል ብለዋል። የአዲስ አበባ አስተዳደርና ነዋሪዎቹ ላደረጉት ድጋፍም በአፋር ክልል ህዝብና ልዩ ኃይሉ ስም ምስጋናቸውን አቅርበዋል።
ዛሬ የአዲስ አበባ ከተማ አስተዳደር ለአፋር ብሔራዊ ክልላዊ መንግስትና ሕዝብ እንደውም ለሀገር መከላከያ ሰራዊት ያላቸውን ቁርጠኝነት በድጋፍ መልክ ለመግለጽ አሁን ስንተኛ ዞር እንደሆነ ያስቸግረኛል። ያው ተከታታይነት ያላቸው ድጋፎች ስላደረጋቸው በአፋር ብሔራዊ ክልላዊ መንግስትና ሕዝብ ስም ላቅ ያለ ምስጋና ለማቅረብ እፈልጋለሁ። ያው በጥሩ ሰዓት ሁሉም አብሮነቱን ይገልጻል። ወሳኝ ሰዓት ላይ ነው፣ በችግር ሰዓት ላይ ነው። ምንጊዜም ችግር ሰዓት የደረሰልህን አስታውስ ነው የሚባለው።
እነዚህ ታታሪ ሰራተኞች ኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከአባቶቻችን በነጻነት የተረከብናትን ኢትዮጵያ ነጻነቷን አስጠብቀን ለልጆቻችን የማስረከብ ታሪካዊ ኃላፊነት አለብን ሲሉ የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው ተናገሩ። በደቡብ ክልል ደረጃ በቡታጅራ ከተማ ለመከላከያ ሰራዊት የድጋፍ ሰልፍና የምልምል ወታደሮች ሽኝት ተደርጓል። ተመስገን ሽፈራው ተከታትሎታል።
በደቡብ ክልል ጉራጌ ዞን ቡታጅራ ከተማ በክልል ደረጃ ለሀገር መከላከያ ሰራዊት ድጋፍና አጋርነትን የሚያሳይ ትዕይንተ ህዝብ ተካሂዷል። የቡታጅራ ከተማ ህዝብና ከአጎራባች ወረዳ የተሰባሰቡ ዜጎች የተሳተፉበት ትዕይንተ ህዝቡ አሸባሪውን የህወሓት ቡድን ድርጊት የሚያወግዝ፣ በኢትዮጵያ ላይ አድሏዊ ዘገባዎችን እየሰሩ ያሉ የምዕራቡ ዓለም ሚዲያዎችን ድርጊት የሚኮንኑ መልእክቶች የተላለፉበት ነው። በትዕይንተ ህዝቡ ላይ የክልልና የፌዴራል ከፍተኛ አመራሮችም ታድመውበታል። የጉራጌ ዞን ዋና አስተዳዳሪ መሐመድ ጀማል በትዕይንተ ህዝቡ ለታደመው ህዝብ ባስተላለፉት መልእክት ኢትዮጵያ የውስጥ ባንዳንም የውጭ ወራሪንም ህልም እያከሸፈች የመጣች ሀገር ነች ብለዋል። አሁን እየሆነ ያለው እውነትም ከዚህ የተለየ አይደለም ያሉት አስተዳዳሪው የጠላቶቻችንን ህልምና ምኞት ለማክሸፍ የዞኑ ህዝብ በሚችለው ሁሉ ወገንተኝነቱን ማሳየቱን ይቀጥላል ብለዋል።
የጉራጌ ዞን ማህበረሰብ እንደ ሀገር የተቃጣብንን ጥቃት ለመመከት ችግሩ ከተከሰተ ጊዜ ጀምሮ ከመንግስትና ከጀግና የመከላከያ ሰራዊታችን ጎን በመቆም ያላሳለሰ ጥረት እያደረገ ይገኛል። በእስካሁኑም የዞናችን ህዝቦች ባለፉት ሁለት ዙሮች በአይነትም በጥሬም ገንዘብ በአጠቃላይ ከ67 ሚሊዮን ብር በላይ ድጋፍ ማድረግ የቻለ ሲሆን፣ ህዝባችን ድጋፉን በማጠናከር የቀጠለ ሲሆን በዚህ ዙር 588 ሰጋዎችን ማቅረብ ችለናል። በተጨማሪም በግ፣ ፍየል፣ የተለያዩ አይነት ሰንባች ምግቦችን በማሰባሰብ የቻልን ሲሆን በጠቅላላው በአይነትና በጥሬ ገንዘብ ከ34 ሚሊዮን ብር በላይ የሚገመት ድጋፍ ማድረግ ተችሏል።
በትዕይንተ ህዝቡ ለሀገር መከላከያ ሰራዊትና በጦርነቱ ለተፈናቀሉ ዜጎች ድጋፍ ተደርጓል። መንግስት ያቀረበውን የክተት ጥሪ ተቀብለው የሀገር መከላከያ ሰራዊትን ለመቀላቀል የወሰኑ የቀድሞ የሰራዊቱ አባላት፣ ወጣቶችና በመንግስት የስራ ኃላፊነት ላይ ያሉ አመራሮች በደቡብ ክልል ርዕሰ መስተዳደር የክብር ሽኝት ተደርጎላቸዋል። ርዕሰ መስተዳደሩ አቶ ርስቱ ይርዳው ለምልምል ወታደሮቹና ለህዝቡ ባስተላለፉት መልእክት በቀደምቶቻችን መስዋዕትነት በነፃነት የተረከብናትን ኢትዮጵያ ለልጆቻችን መስዋዕትነት ከፍለን ከነነፃነቷ እናስረክባለን ብለዋል።
እኛ ለልጆቻችን ሀፍረትን አናወርስም። እኛ ለልጆቻችን ትላንትና በነፃነት የኖረች፣ ዛሬ ግን በጥቂቶች ነፃነቷ የተነጠቀች፣ ዛሬ ግን ጉልበተኞች፣ ገንዘብ ያላቸው ኃይሎች ነፃነቷን የነጠቋት ሀገር ባለቤቶች ሆነናል እንዲሉ በታሪክ ይህንን ጠባሳ ጥለን አናልፍም። ዛሬ እኛ መስዋዕትነት ከፍለን ዛሬ ኢትዮጵያ ትላንትና በነፃነት እንደኖረች ሁሉ በነፃነት ነፃ ሀገር፣ ኩሩ ሀገር ኢትዮጵያዊት ሀገር ኢትዮጵያን ለልጆቻችን እናስረክባለን።
ኢትዮጵያን የማዳን ዘመቻው የማይመለከተው ኢትዮጵያዊ የለም ያሉት ርዕሰ መስተዳድር ርስቱ ይርዳው በየጦር ግንባሩ መስዋዕትነት እየከፈሉ ያሉ የጸጥታ አካላትንና በጦርነቱ የተፈናቀሉ ዜጎችን የመደገፉ ኃላፊነት የሁላችንም ነው ብለዋል።
በዛሬው ዕለት መላው ኢትዮጵያውያን፣ የደቡብ ብሔር ብሔረሰቦች ህዝቦች አለን፣ ከጎናችሁ ነን። የአማራ ጀግናው የአማራ ህዝብ፣ ጀግናው የአፋር ህዝብ መስዋዕትነት እየከፈላችሁ ነው። የእናንተ መስዋዕትነት ለኢትዮጵያ ነው። ኢትዮጵያ ማለት ደግሞ እናንተ ብቻ አይደላችሁም። የእናንተ ጠላት የእኛ ጠላት ነው። አለን ከጎናችሁ ብለዋልና የደቡብ ህዝብ ወደፊትም ከእናንተ ጋር እንደሚቆም ልናረጋግጥ እንፈልጋለን።
ህዝቡ ለሰራዊቱ እያሳየው ያለው ደጀንነትና አጋርነት ሰራዊቱን ለላቀ ድል የሚያነሳሳው ነው ያሉት የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ ሁሉም ዜጋ በተሰማራበት መስክ ራሱን የዘመቻው አካል አድርጎ በማሰብ ኢትዮጵያን ያስቀደመ ስራ ሊሰራ ይገባዋል ብለዋል።
ጁንታውን በአካል በመዝመት ከማሸነፍ በተጨማሪ የኢኮኖሚ አቅማችንን ከፍ በማድረግ የህብረተሰቡን አንድነትና የህብረተሰቡን ደግሞ አብሮ የመሆን አብሮ የማስተባበር ኃላፊነታችንን በመወጣት በተሰማራንበት መስክ ሁሉ በጽናት ከፍ ብለን ኢትዮጵያን ወደ ሌላ ከፍታ እንድናስፈነጥራት ዛሬ በተሰጠኝ እድል ጥሬን አስተላልፋለሁ።
በትዕይንተ ህዝቡ 385 የሚሆኑ ምልምል ወታደሮች ሽኝት ተደርጎላቸዋል። የሰንደቅ ዓላማ ርክክብም ተካሂዷል። በደቡብ ክልል በተካሄደው የድጋፍ ሰልፍ ከ380 ሚሊዮን ብር በላይ የሚሆን በአይነትና በጥሬ ገንዘብ ለመከላከያ ሰራዊቱና በጦርነቱ ለተፈናቀሉ ዜጎች ድጋፍ ተደርጓል። ለኢቲቪ ዜና ተመስገን ሽፈራው ቡታጅራ።
በዚሁ በቡታጅራ ከተማ በተካሄደው ትዕይንተ ህዝብ ምልምል ወታደሮቹ ግንባር ድረስ ዘምተው የኢትዮጵያውያን ነቀርሳ የሆነውን የሽብር ቡድን ለማጥፋት ቁርጠኛ መሆናቸውን ለኢቲቪ ገልጸዋል። ምልምሎቹ የቀድሞ ሰራዊት አባላት ሆነው ሲያገለግሉ የነበሩ፣ በአዲስ ምዝገባ የመከላከያ ሰራዊት አባል ለመሆን የወሰኑ ወጣቶችና እንደዚሁም ደግሞ በመንግስት የስራ ኃላፊነት ህዝብን ሲያገለግሉ የነበሩ ዘማቾች ናቸው። ያነጋገራቸው ተመስገን ሽፈራው ነው። እነሆ አስተያየታቸው።
በእኛ ላይ፣ በንጹህ ዜጎች ላይ፣ በአማራ ብሔረሰቦች ላይና በአፋር ብሔረሰቦች ላይ ከፍተኛ ጉዳትና ከፍተኛ ኪሳራ አድርሷል። ንጹህ ዜጎችን ያው ገሏል። እስከ ከብቶች ድረስ ያው እንስሳትና ከብቶችን እየገደለ ንጹህ ዜጎች ደም እየፈሰሰ ነው። ለዚህ ደግሞ ከዚህ በፊትም ቀድሞ ሰራዊት ነኝ። አሁንም ከዛም በፊትም ዘምቼ ያለው፣ አሁንም እዛ ግንባር ሆኜ እዛው ደርሼ ይሄ ጁንታ ሙሉ በሙሉ ለማጥፋት ዝግጁ ነኝ።
ውስጤ በጣም የተሰማኝ በህፃናት ላይና በእናቶቻችን ላይ ባደረሱት ግፍና ጭቆና ላይ ነው። በዛ ተመሳስቼ ነው እኔ ዛሬ እንድዘምት ወይም ማንም ሳያስገድደኝ በራሴ ፍላጎት በህሊና እውነቴን ነው። በጣም አሁን እኔ የራሴ የሆነ ስራ አለኝ ማለት ነው። ያን ስራ ትቼ ለዚህ ሀገር ተመልሼ ግባ ድርሼ በቃ እስከ መጨረሻ ድረስ እስከ መስዋዕትነት ድረስም ከፍዬ ሀገራችንን በሰላም በልማት ዘርፍ አሰልፌ ወደ ሀገሬ እንዲመለስ ነው ፍላጎቴ ማለት ነው።
በአማራ እና በአፋር ክልል እየፈጸመ ያለው ድርጊት አማራ ያሉ እናቶችም ለእኔም እናቶች ናቸው፣ ሴቶች እህቶቼ ናቸው። እነሱ ላይ የፈጠረ ያለው ተጽዕኖ ያደርግ ያለው አጸያፊ ተግባራት ያው ኢትዮጵያ ስትኖር ነው እኔም መኖር የምችለው። እኔም ከምሰራበት መስሪያ ቤት ነው ትቼ እየሄድኩ ያለሁት ወታደር ለመቀላቀል ነው በድጋሜ እንደዛ ሆኖ ያው ሀገር ስትኖር እኔም መኖር መስራት የምችለው ባለሁበት ሀገር ማለት ነው። እሱ እስካልጠፋ ድረስ ደግሞ መስራትም መኖርም አይቻልም። መጀመሪያ ተግባራችን እሱ ካለበት ጉድጓድ አውጥተን እሱን ማጥፋት ነው። እሱ ከጠፋ በኋላ ሀገራችን ሰላም ስትሆን ተመልሰን ወደ ሀገራችን መጥተን ስራ መስራት የምንችለው።
የሰሜኑን ጂኦግራፊ አቀማመጥ የመሬቱን አቀማመጥ ስለምናውቅ አሁን እኛ ተነስተን እዛ ቦታ ደርሰን ለዚህ የተጨቆኑና የተቸገሩት ህዝቦችን ባለነው አቅም ባለነው በዚህ እድሜ ተዋግተን ነፃ ለማውጣት እያንዳንዳችን በከባድ ወኔ ባለን በሀገር አለንታና በሀገር ዝና ህይወታችን ለመክፈል ተነስተናል።
ጁንታውን እስከ መጨረሻ ምሽግ፣ የመጨረሻ ምሽግ በቃ ግብ አድርሰን ለመመለስ ነው። አሁንም ሆን ብለን ቆራጥነታችን ተነስተን ይዘን የተነሳ ነው።
አሁንም ቢሆን የመጨረሻ ግባችን መቀሌ ነው። የመጨረሻ ግባችን መቀሌ ነው።
በተያያዘ ዜና ከደቡብ ክልል ከሁሉም አካባቢዎች የተሰባሰበ ከ380 ሚሊዮን ብር በላይ ግምት ያለው ድጋፍ ለመከላከያ ሰራዊቱ ተበርክቷል። የክልሉ ርዕሰ መስተዳድር ርስቱ ይርዳው ድጋፉን ለመከላከያ ሚኒስቴር ተወካዮች በቡታጅራ ከተማ ባስረከቡበት ወቅት እንደገለጹት የደቡብ ክልል ሕዝብ ለአምስተኛ ጊዜ ድጋፍ በማድረግ ለሀገሩ ያለውን ፍቅር በተግባር እያረጋገጠ ይገኛል ብለዋል።
ኢትዮጵያ ላይ የሚቃጣ ነገር፣ በኢትዮጵያ ሕልውና የሚመጣ ጉዳይ ኢትዮጵያውያን በየትኛውም ጊዜ ቢሆን በምንም መልኩ ጊዜ የማይሰጡት፣ በምንም መልኩ በዚህ ጉዳይ ላይ ከሚመጣ ነገር ቅድሚያ የሚሰጡት ነገር እንደሌለ እያሳዩ በተግባር እያረጋገጡ መጥቷል። እና ይሄ ዛሬ በክልላችን ለአምስተኛ ጊዜ ይሄ ወረራው ከተጀመረ ጊዜ ጀምሮ የተደረገ ድጋፍ ነው። ከ5100 በላይ የተለያዩ አይነት ከብቶች ነው ዛሬ ሰንጋዎችን፣ ሙክቶችን እያቀረብን ያለ ነው። ከዛ በተጨማሪ ደግሞ እናቶች እህል ፈጭተው ምግብ አዘጋጅተው ለተጎጂ ወገኖች፣ ለተፈናቀሉ ወገኖቻችን እንዲደርስ ብለው ለሰራዊቱም ስንቅ እንዲሆን ብለው ያዘጋጁት እህል ጭምር ነው ያለው። በአጠቃላይ ሲደመር ዛሬ ለስጦታ ያበረከት ነው የ380 ሚሊዮን ብር ግምት ያለው ስጦታ ነው። እና ይሄ የደቡብ ህዝቦች፣ ለደቡብ ብሔር ብሔረሰቦች ህዝቦች ለሀገራቸው ያላቸውን ጽናት፣ ለሀገራቸው ያላቸውን ወኔና ቁርጠኝነት በተግባር እያሳዩ የመጡበት ነው።
ሪፖርተራችን ሚካኤል ገዙ እንደዘገበው ከደቡብ ክልል የተሰባሰበውን ሀብት የተረከቡት የመከላከያ ሚኒስቴር የፋይናንስ ዘርፍ ሚኒስትር ዴኤታ ማርታ ሉዊጂ የክልሉ ሕዝብ በተለያየ መንገድ እያደረገ ስላለው ያልተቆጠበ ድጋፍ ምስጋናቸውን አቅርበው ለሰራዊቱ ትልቅ አቅም እንደሚሆነው ገልጸዋል።
ሁሉም የኢትዮጵያ ሕዝብ፣ ዛሬ ደግሞ የደቡብ ሕዝብ በሁሉም መንገድ እንደዚህ አብራችሁ ተጠናክራችሁ አንድ ሆናችሁ በጣም በሚገርም ወኔና ጀግንነት ስለተገለጣችሁ ይሄ ጀግንነታችሁ፣ ይሄ አብሮነታችሁ፣ ይሄ አንድነታችሁ፣ ይሄ ደግሞ ደጀንነታችሁ እስከ መጨረሻም ስለሚቀጥል እኛም የተሰጠንን ተልእኮ የተሰጠንን ኃላፊነት የሰጣችሁንን ደግሞ ለሰራዊቱ በሚገባ በመንከባከብ በማድረስ የእናንተን ውክልና በተገቢው እንፈጽማለን። ኢትዮጵያ ለዘላለም ከብራ ተከብራ ትኖራለች። ጠላቶቻችን ግን በአጭር ጊዜ ይከስማሉ። ከፍ ብለን ከፍ አድርገን ባንዲራችንን አውለብልበን በሌላ ድልና በሌላ ምስጋና እንገናኛለን።
በደቡብ ክልል የሀዲያ ዞን ነዋሪዎች ለአራተኛ ዙር ለመከላከያ ሰራዊቱ ከ75 ሚሊዮን ብር በላይ ድጋፍ አበረከቱ። የዞኑ ነዋሪዎችም ሀገርን የማዳን የህልውና ዘመቻው እስከሚጠናቀቅ ድረስ ድጋፋችን ተጠናክሮ ይቀጥላል ያሉት። ዘገባውን የሀዲያ ዞን የመንግስት ኮሚኒኬሽን መምሪያ አድርሶናል። ያዘጋጀው ሞላ አለማየሁ።
የሀዲያ ዞን ነዋሪዎች ለኢትዮጵያ ሕልውና መስዋዕትነት እየከፈለ ለሚገኘው የመከላከያ ሰራዊት ዋጋው ከ75 ሚሊዮን ብር በላይ የሆነ የእርድ ሰንጋና የተለያዩ የምግብ አይነቶችን ድጋፍ አበርክተዋል። አሸባሪው የህወሓት ቡድን ሀገርን ለማፍረስ እያደረገው ያለው እኩይ ተግባር አይሳካለትም ያሉት የዞኑ ነዋሪዎች በየትኛውም ሀገራዊ ጥሪ በመሳተፍ ጭምር ድጋፋቸውን እንደሚያጠናክሩ ድጋፉን ባስረከቡበት ወቅት ገልጸዋል።
የሀገራችንን ሕልውና ለማስጠበቅ ሁሉም ዘማች በሚባል ደረጃ ላይ ለመዝመት የተዘጋጀበት ሁኔታ አለ። በዚህ ደረጃ ከፍ ባለ መልኩ የህዝቡም ከሲንቅ አንጻርም ከፍ ያለ ድጋፍ አለ። የክተት አዋጁንም ተቀብሎ በደንብ የተዘጋጀበት ሁኔታ ነው ያለውና አሁንም ድጋፉ ይቀጥላል።
መከላከያ ሰራዊቱ እዛው ግንባር ላይ ያለ መራብ የለበትም። እኛ እየበላን እየጠጣን ምቹ አልጋ ላይ እየተኛን ልጆቻችንን እያስተማርን ነው። እነዚህ ወንድሞቻችን ለሀገራችን ነው እየተዋደቁ ያሉት። ስለዚህ እኛም ባለንበት አካባቢ ስንቅ እያዘጋጀን ድጋፍ መስጠት አለብን በሚል ወጣት ሴቶች በተደራጀ አግባብ በስንቅ እያዘጋጁ ነበረ። ዛሬ ይህንን እያስረከብን ያለ ነው። ድጋፋችን ይቀጥላል። ምግብ በማዘጋጀት ብቻ አይደለም፣ ቁስለኞችን በማጠብ፣ እቃ በማጓጓዝ፣ በመዋጋትም ጭምር።
የሀዲያ ዞን የመንግስት ዋና ተጠሪ አቶ ሲሳይ እውነት ሽብርተኛው ቡድን ሀገር ለማፍረስ ከሀገር ውስጥ ተላላኪዎችና ከውጭ ጠላቶች ጋር በመሆን እየሰራ መሆኑን ተናግረዋል። በመሆኑም ሀገርን ለማዳን በሚደረገው ርብርብ የሀዲያ ሕዝብ ከሌሎች ወንድምና እህቶቹ ጋር በመሆን የበኩሉን ለመወጣት ዝግጁ ነው ብለዋል።
ጁንታውን ኃይል በማፈራረስ አገራችን የተመኘችውን ሰላምና እድገት ብልጽግና ለማረጋገጥ መስራት ሌላኛው ግብ ነው። ስለዚህ ይሄን ተገደን የገባንበትን ጦርነት በድል አድራጊነት በመወጣት ሁላችንም የበኩላችንን ልንወጣ ይገባል።
የሀዲያ ሕዝብ በሀገሩ ጉዳይ አይደራደርም ያሉት የዞኑ ሀብት አሰባሳቢ ኮሚቴ ሰብሳቢ አቶ ደገፈ ታደለ በበኩላቸው በህልውና ዘመቻው የዞኑ ወጣቶች በግንባር እየተሳተፉ መሆኑን በመጥቀስ ሁለንተናዊ ድጋፉን አጠናክረው እንደሚቀጥሉ ተናግረዋል።
ወደ ግንባር ልጆቹን እየላከው ሞላው የሀዲያ ሕዝብ ለሀገር መከላከያ ሰራዊት ደጀን በመሆን ስንቅና ሞራል በመስጠት ያለውን ድጋፍና የሀገር አለኝታነቱን እየገለጸ ቆይቷል። ከሁሉም ህብረተሰብ ክፍል የተሰበሰበው ሲሆን ከአሁን ቀደም በሶስቱም ዙር ከተሰበሰበው ድጋፍ እጅግ ከፍ ያለው ሲሆን በዚህ ሰዓት በብር 38 ሚሊዮን፣ በአይነት 716 ሰንጋ፣ 157 ፍየል እንዲሁም 156 ኩንታል ስንቅ፣ 75 ሚሊዮን በድምሩ በዚህ ዙር ብቻ የሰበሰበ መሆኑን እንገልጻለን።
በዞኑ ሀገራዊ ጥሪን ተቀብለው ዘመቻውን ለተቀላቀሉ አመራሮችና የተመላሽ ሰራዊት አባላት ከነሙሉ ትጥቅና ስንቅ ጋር ሽኝት ተደርጎላቸዋል። ዘገባው የሀዲያ ዞን መንግስት ኮሚኒኬሽን መምሪያ ነው።
በአፋር ካሳጊታና ቡርካ ግንባር አሸባሪው የህወሓት ቡድን ላይ በተከፈተው ጥቃት አሸባሪ ቡድኑ መደምሰሱና የተረፈውም እየሸሸ መሆኑ ተገለጸ። የካሳጊታና ቡርካ ግንባር ፈጣን ድል የተመዘገበበት ሲሆን የአፋር የዳጉ የመረጃ አሰጣጥ ዘዴ ደግሞ ለድሉ ጉልህ ሚና መጫወቱ ነው የተገለጸው። አስማረ ብርሃኑ ዝርዝር አለው።
አሸባሪው ህወሓት በባቲ በኩል ሰርጎ በመግባት ሚሌን ይዞ የጅቡቲን ኮሪደር ለመቆጣጠር ያደረገው ሙከራ በአፋር ሚሊሻ ልዩ ኃይልና በመከላከያ ሰራዊቱ በደረሰበት ውድመት ፍላጎቱ ምኞት ሆኖ ቀርቷል። የኮማንድ ፖስት አባል ሆኖ በካሳጊታ ግንባር የተሰለፈው ሁሴን ሐሰን አሸባሪው ቡድን ሚሌ ለመግባት የነበረው ምኞት ቅዠት ሆኖ መቅረቱን ይገልጻል።
ጌታቸው ረዳ እና እነሱ አክቲቪስቶች ቡርካ ሲገቡ ነገ ሚሌ ምሳ እንበላለን አሉ። የመከላከያ ሰራዊትና የአፋር ልዩ ኃይል ግን እነሱን ምሳ ነው ያደረገው። እንኳን ወደዛ ለመሄድ በደረሱበት ቦታ ላይ ክትፎ ነው የሆኑት። እዛው ነው የተመለሱት። ሁለት ብርጌድ ነው ያለቀው። ከዛ በኋላ ግን ድንጋይ በድንጋይ ነው የተፉት እንጂ ስትራቴጂ ጦርነቱን የሚገጥም አባል አልነበረም።
በካሳጊታ ግንባር ጁንታውን ለመደምሰስ ካስቻሉት አሰራሮች የአፋር የዳጉ የመረጃ አሰጣጥ ስርዓት አንዱ መሆኑን የገለጹት የካሳጊታ ግንባር የኮማንድ ፖስት ምክትል ሰብሳቢ መዲና መሐመድ ግንባሩ ፈጣን ድል የተመዘገበበት ነው ብለዋል።
አንደኛው በዳጉ system በአፋር ሽማግሌዎች ወይም የአፋር ህብረተሰብ በጣም እያገዙ ነው ያለ ነው። እዚህ ግንባር አብዛኛው በዚህ ቶሎ ከሌላው ግንባሮችን ያልቆዩበት ጊዜ ሰፊ ግንባር ለመስበር የቻልነው የአፋር ዳጉ system ተጠቅመን ነው። ያችን ያገኘንን ቦታ በ target ላይ አንዲት target አንዲት ቀን አመልጦ አያውቅም። በታያራም በሄሊኮፕተርም ሆነ የቺ ቦታ ያልነው ቦታ ትክክለኛ የተመታ ብዙ መሳሪያ የመተናባቸው ብዙ ክምችት ያለበት ቦታ እያቃጥለው የጀግናው መከላከያ ሰራዊትና ጀግናው የአፋር ልዩ ኃይልና ሚሊሻ እየቀጠቀጡ ነው ያሉት። አንዲት ቀን አመልጦ አያውቅም። እየቀጠቀጥ የመጡ ከትም ድሩዬ ምንም ምንም ሰብስበው ያመጣሉ። እየቀጠቀጠ ይመለሳሉ፣ እየቀጠቀጠ ይመለሳሉ። ዛሬ የመጨረሻ ድል ያበቃ ነው።
በአፋር ካሳጊታ ግንባር ከመከላከል ባለፈ ጥቃት እየተደረገ ያለበትና ጁንታው ከፍተኛ ኪሳራ ያስመዘገበበት እንደሆነም የካሳጊታ ግንባር ኮማንድ ፖስት ሰብሳቢ አህመድ ኑር ሳሊም ገልጸዋል።
ጁንታ ከተለያዩ ቦታ ያመጣውን የኃይል ስብስብና የስንቅም የተለያዩ ግብአት ማቴሪያሎችን አጠቃላይ mobilize አድርጎ ወደዚህ ግንባር የዞረበት ሁኔታ ነበር። የ12 ቀን 12 ቀን በተደጋጋሚ ባደረገው ግንባር የኢትዮጵያ ዋና የጅቡቲ ዋና መስመር የሆነው አይን ፕሌን የሆነው መንገድ ሚሌ ኬላን ለመያዝና ኬላውን ይዞ ለመቆጣጠርና ዓለም አቀፍ ዲፕሎማሲያዊ ተጽዕኖ ለመፍጠር ከፍተኛ ጥረት ለማድረግ ሲታገል ነበር። የመጨረሻ 12ኛ ቀን ድረስ ከሌሊቱ እስከ 8 ሰዓት የተለያዩ ጊዜ ከተለያዩ ቦታ ከግራም ከቀኝም ከፊት ለፊትም ለማውጋት ከፍተኛ ጥረትና ግንባሩን ለማፍረስ ከፍተኛ ጥረት ቢያደርግም ሳይሳካለት ቀርቶ ብዙ ሬሳና ብዙ ቁስለኛ፣ ብዙ የንብረትም መሳሪያም ውድመት የደረሰበትና ብዙ ምርኮኛ የተያዘበትና ኪሳራ የደረሰበት ግንባር ቢኖር ይሄ ግንባር ነው።
የአፋር ክልል የጁንታው መቀበሪያ እየሆነ እንደሆነም የክልሉ ሰላምና ጸጥታ ቢሮ ምክትል ኃላፊ ቢላይ አህመድ ተናግረዋል።
የአፋር ህዝብ አጠቃላይ ህዝቡም ሆነ ሴቶችም ወንዶቹም መሳሪያ ያለ መሳሪያ የሌለ አጠቃላይ በ information ም ሆነ አጠቃላይ እነሱ መውጫ ቦታዎች እንዳይወጡ በ information ም ሆነ በተለያየ እገዛ የሀብትም ውሃም የተለያዩ እያቀበሉ ነው። ከሰራዊት ከመከላከያ ጀግናው መከላከያ ሰራዊትና የአፋር ልዩ ኃይልና የሚሊሻ ጋር ጎን ሆኖ እየተባበረ ነው። ብዙ ነገሮች እየሰሩ ነው። ያው እንደሚታዩት አሁን ካሳጊታ ጁንታ እየለከከ ነው። እየለከከ እየሸሸ ግማሽ እየሞተ የዚህ በአማራ ክልልና በአፋር ክልል ላይ ያደረጉትን ውጊያ እዚሁ ክልሉ ላይ እንዳይወጡ ነው፣ መክበሪያ እንዲሆን ነው እየተደረገ ያለው።
አሸባሪው የህወሓት ቡድን በባቲ በኩል አድርጎ በቡርካ ካሳጊታ የሚሌን መስመር ለመያዝ ያደረገው ሙከራ በመከላከያ ሰራዊቱ በአፋር ልዩ ኃይልና በአፋር ሚሊሻ ሙሉ በሙሉ እየተደመሰሰ አካባቢዎቹን እየለቀቀ ነው። በዚህ ሰዓት ካሳጊታና ቡርካ ሙሉ በሙሉ ከጁንታው ነፃ እየሆኑ በመከላከያና በአፋር ልዩ ኃይልና ሚሊሻ ቁጥጥር ስር እየሆኑ ይገኛሉ። ለኢቲቪ ዜና አስማረ ብርሃኑ ከቡርካ ካሳጊታ ግንባር።
አሸባሪው ህወሓት የኢትዮጵያን የገቢና ወጪ ንግድ መስመርን ለመዝጋት ተደጋጋሚ ሙከራ በአፋር መስመር ቢያደርግም በጀግኖች ተጋድሎ የሽብር ቡድኑ በአፋር መሬት እየተቀበረ መሆኑን በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስትር ዶክተር አለሙ ስሜ ተናገሩ። ሁሉም ኢትዮጵያዊ በግንባር ተገኝቶም የሽብር ቡድኑን በመቅበር ኢትዮጵያን መጠምዘዝ የሚፈልጉ ጠላቶችን ጭምር ማሳፈር እንደሚገባውም ነው ባደረጉት ጥሪ ላይ የተናገሩት። ሞላ አለማየሁ ነው ዝርዝሩን የያዘው።
አሸባሪው የህወሓት ቡድን ኢትዮጵያን ለማፍረስ ወረራ ከፈጸመባቸው አካባቢዎች አንዱ የአፋር ክልል ሲሆን ክልሉ ለሀገሪቱ ካለው ስትራቴጂያዊ ጠቀሜታ አንጻር ተደጋጋሚ ወረራ እየተካሄደበት ይገኛል። ይሁን እንጂ ከኢትዮጵያ መከላከያ ሰራዊት ጋር በመሆን ጀግናው የአፋር ህዝብና የጸጥታ ኃይል የሽብር ቡድኑን ፍላጎት ቅዠት ብቻ እንዲሆን እያደረጉት ነው። ከፍተኛ ድርሻ የኢትዮጵያ ገቢና ወጪ ንግድ የሚፈጸመው በአፋር መስመር መሆኑን በመረዳት የሽብር ቡድኑ መስመሩን ለመዝጋት ተደጋጋሚ ሙከራ ቢያደርግም የአፋር ጀግኖች ወራሪውን ቡድን እየቀበሩት ይገኛል።
ስግብግቡ ጁንታውን፣ ክደት የማይሰለቸውን ጁንታ ለመደምሰስ፣ ከኛ ደግሞ አልፎ ኢትዮጵያን ለማጥቃት ምንም ክፍተት እንዳያገኝ 24 ሰዓት ብርድ ሳይሰለቸን ፀሐይ ሳይሰለቸን በመስራት ላይ እንገኛለን። በቃ ጁንታው ባለበት ደረጃ ማክተም አለበት፣ መደምሰስ አለበት የሚል ነው አላማችን።
ጁንታ በገባበት ሁሉ እየተቀበረና እየተደመሰሰ የሚቀጥል ትግል ነው። ይህንን ደግሞ ኢትዮጵያውያን በጋራ ቆመው በአንድነት እያደረጉ ያሉት ርብርብ ይቀጥላል። ጠላት በአሁን ሰዓት ተስፋ የለውም። ከገባበት መውጫ እያጣ መሀል ላይ የቀረበት ሂደት ነው ያለው። እሱን ደግሞ በገባበት ገብተን እንግዲህ በጀመርነው አግባብ የምንጨርሰው ይሆናል።
በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ግንባታ ማዕከል አስተባባሪ ሚኒስትር ዶክተር አለሙ ስሜ በአፋር ግንባር ተገኝተው የኢትዮጵያን ጀግኖች አበረታተዋል። ኢትዮጵያን ለማፍረስ ሕፃናት ሳይቀር እየማገደ የሚገኘው የሽብር ቡድኑ በኢትዮጵያ ሕዝቦች የተባበረ ክንድ እየተደመሰሰ መሆኑን ሚኒስትሩ ዶክተር አለሙ ገልጸዋል።
ከጁንታው ጋር እያደረጉት ያለው ትንቅንቅ፣ ጁንታውን እየመቱት ያለው ምት ታሪክ ሁልጊዜ የሚያስታውሰው፣ ኢትዮጵያኖች ሁልጊዜ ትልቅ ቦታ የሚሰጡት፣ በክብር መዝገብ ላይ ተመዝግቦ የሚኖር ታላቅ ገድል ነው እየሰሩ ያሉት። ብዙ ጊዜ ጁንታው በአፋር መሬት ላይ ገብቶ የኢትዮጵያን ወደ ውጪ የሚመጣና የሚወጣ የአቅርቦት መስመሩን ለመዝጋት ብዙ ሙከራ አድርጓል። ብዙ ሙከራ ግን በአፋር ጀግኖች፣ በአፋር የቁርጥ ቀን ልጆች ምኞቱ ሳይሳካ ቀርቷል ብቻ ሳይሆን ወያኔ ጁንታ በአፋር መሬት ላይ እንዲቀበር ትልቅ ስራ ተሰርቷል።
ኢትዮጵያውያን የውስጥም ሆነ የውጭ ወራሪ ኃይልን ከነኩን የማንቀመስ የእሳት አለሎ መሆናችንን የሽብር ቡድኑን በመቅበር እናሳያቸዋለን ብለዋል ሚኒስትሩ።
አሁን እየታገልን ያለ ነው። አሁን ወደ ጦር ሜዳ እየተመምን ያለ ነው። ወያኔንና ወያኔን ተላላኪ እንደ ሸኔ ያሉትን ብቻ ለመቅበር አይደለም።
እነሱን የሚጋልቡ ታላላቅ ነን የሚሉ፣ ኢትዮጵያን ለመድፈር የሚሞክሩ፣ ኢትዮጵያን እጅ መጠምዘዝ የሚፈልጉ፣ ለኢትዮጵያ መሪ መሾምና መሻር የሚሹ፣ ኢትዮጵያ በተፈጥሮ ሀብቷ እንዳትጠቀም የሚፈልጉ፣ አልፎም የኢትዮጵያን የተፈጥሮ ሀብት መበዝበዝ የሚፈልጉ፣ ኢትዮጵያን በማንበርከክ እንደገና ዳግም አፍሪካ ላይ ቅኝ ግዛት አገዛዝ መዘርጋት የሚፈልጉ የሩቅ ጠላቶችም ኢትዮጵያኖች ከነኩን የማንቀመስ የእሳት አለሎ መሆናችንን ለማሳየት ልክ እንደ አፋር ጀግኖች ሁሉም ኢትዮጵያዎች እንደዚህ በግንባር ተገኝቶ የወያኔን ስርዓተ ቀብር እንዲፈጽም ጥሬን አስተላልፋለሁ።
የሽብር ቡድኑ ወረራ በፈጸመባቸው ቦታዎች ሁሉ የኢትዮጵያ ጀግኖች ልጆች ከፍተኛ ጀብድ እየፈጸሙና ተላላኪዎችን እየደመሰሱ መሆኑ ተገልጿል።
የተዛቡ መረጃዎችን እያሰራጩ ያሉ የውጭ መገናኛ ብዙሃን ከድርጊታቸው ካልተቆጠቡ በኢትዮጵያ ውስጥ የመስራት እገዳ እንደሚጣልባቸው የኢትዮጵያ መገናኛ ብዙሃን ባለስልጣን አስጠነቀቀ። የባለስልጣኑ ዋና ዳይሬክተር ሙሐመድ እድሪስ ከኢቲቪ የቀይ መስመር ፕሮግራም ጋር በነበራቸው ቆይታ በተለይ አራት የውጭ መገናኛ ብዙሃን ከዚህ በኋላ የተዛቡ መረጃዎችን የሚለቁ ከሆነ ወዲያውኑ እንደሚታገዱ ተናግረዋል።
መንግስት በየትኛውም በኩል እንዳለው አማራጭ የመጀመሪያው አማራጭ positive በሆነ መንገድ ችግሮችን ለመፍታት የሚሄድበት መንገድ ነው የሚመለከተው። ስለዚህ አሁን እኛ ያለነው በእነዚህ በተለይ የመጀመሪያ አራት ሚዲያዎች የመጨረሻ warning ተሰጥቷቸው ከዚህ በኋላ ግን ተመሳሳይ አንድ ስህተት ቢሰሩ ከሀገራችን ጋር በሀገራችን ላይ operate እንዳያደርጉ፣ ተንቀሳቅሰው ዘገባዎችን እንዳይሰሩ፣ ለእነሱም ማንኛውም አካል የመረጃ ምንጭ ሆኖ እንዳይሰጥ በሕግ የማገድ የመከልከል ውስጥ እንደምንገባ ግልጽ ነው ማድረግ የምንፈልገው።
ዳይሬክተሩ ለኢቲቪ እንደገለጹት የሕግ እርምጃዎቹ በውጭ መገናኛ ብዙሃኑ ድርጅቶች ላይ ብቻም ሳይሆን ዘጋቢዎቻቸውንም እንደሚመለከት አሳስበዋል።
ግለሰቦች ሆነው ሪፖርተሮች ሆነው ደግሞ በሁለት ኮፍያ የሚጫወቱት ወይም በሁለት ሚና የሚጫወቱት የፖለቲካ ፍላጎታቸውን ለማስፈጸም የሚዲያ correspondent መሆናቸው የሚጠቀሙ ሰዎች ደግሞ ምርጫቸው የነሱ ነው። ወይ ጋዜጠኛ መሆን ወይ ፖለቲከኛ መሆን። ፖለቲከኛ ሆኖ ጋዜጠኛ መሆን በፍጹም አይቻልም። እንደዚህ አይነት ተመሳሳይ ሀገር ውስጥም ዜጎቻችንም ይሁን ከውጭ የመጡ አውዱ በሚፈልገው ስነ ምግባር መሰረት ስራቸውን እየሰሩ ባላሉት ባልሆኑት ላይ ፍቃዳቸውን የመሰረዝ እርምጃ እንወስዳለን። የማጥራት ስራ ቅርብ ጊዜ ጀምረን እናደርገዋለን። በቅርብ ጊዜ ለህዝባችን እናስታውቃለን።
ሪፖርተራችን ታምራየ ወንድማገኝ እንደዘገበው የኢትዮጵያ መገናኛ ብዙሃን ዳይሬክተሩ መሐመድ ኢድሪስ የሀገር ውስጥ መገናኛ ብዙሃንም በሀገሪቱ ከተጣለው የአስቸኳይ ጊዜ አዋጅና ከሀገር ብሔራዊ ጥቅም አንጻር ያላቸውን ግዴታ እንዲወጡ አሳስበዋል። በየካ ክፍለ ከተማ ለአሸባሪ ህወሓት ድጋፍ ሊውል የነበረ 37 ሺህ የአሜሪካ ዶላር በርካታ ገንዘብና የተለያዩ የጦር መሳሪያዎች ህብረተሰቡ ለፖሊስ በሰጠው ጥቆማ ተያዙ። ህገወጥ የጦር መሳሪያዎቹና ገንዘቡ የተያዙት በየካ ክፍለ ከተማ ወረዳ 11 ወንዲራድ ትምህርት ቤት አካባቢ ፖሊስ ህብረተሰቡ የሰጠውን ጥቆማ መነሻ በማድረግ ባከናወነው ፍተሻ ነው። የኮተቤ አካባቢ ፖሊስ ጣቢያ ኃላፊ ኮማንደር በየነ ዶሬሳ እንደገለጹት ህዳር 3 ቀን 2014 ዓ.ም ህብረተሰቡ የሰጠውን ጥቆማ መነሻ በማድረግ ፖሊስ በአንድ ግለሰብ መኖሪያ ቤት ለብርበራ በሄደበት ወቅት ግለሰቡ በፍተሻ እንዳይገኝበት በማሰብ 37 ሺህ የአሜሪካ ዶላር፣ 52 ሺህ የኢትዮጵያ ብርና የተለያዩ ሀገራት ገንዘቦችን በፌስታል ጠቅልሎ ግቢ ውስጥ ደብቆ ተገኝቶበታል። በየካ ክፍለ ከተማ ፖሊስ መምሪያ የኮተቤ አካባቢ ፖሊስ ጣቢያ የከተማችንን ሰላም ለማስጠበቅ የተሰሩና የአሸባሪውን ህወሓት ሀገር የማፍረስ እንቅስቃሴ ለማክሸፍ እየተከናወኑ ካሉ ተግባራት ጋር በተያያዘ ከ2000 በላይ የክላሽንኮቭ ጥይት፣ ሁለት ክላሽንኮቭ ጠመንጃ፣ አራት ሽጉጥ፣ ሁለት የጦር ሜዳ መነጽር፣ የእጅ መገናኛ ሬዲዮ፣ ማህተሞችና ሲም ካርዶችን ህብረተሰቡ በሚሰጠው ጥቆማ እንዲሁም በብርበራና ፍተሻ መያዝ እንደቻለ የጣቢያው ኃላፊ ኮማንደር በየነ ዶሬሳ ገልጸዋል። ሀገርን ለማዳን የታወጀውን የአስቸኳይ ጊዜ አዋጅ ተግባራዊ በማድረግ የፖሊስ አመራርና አባላቱ ከህዝብ ጋር በመተባበር ሌት ተቀን ያለ እረፍት ጠንካራ የህግ ማስከበር ስራ መስራት በመቻላቸው ውጤቶች ሊመዘገቡ ችለዋል ብለዋል። ኮማንደሩ አያይዘውም ህብረተሰቡ በሐሰት መረጃ ሳይዘናጋ ሳይሸበር የአጥፊዎችን ሀገር የማፍረስ ዓላማ ተገንዝቦ በሀገሩ ላይ የተቃጣውን አደጋ በጠንካራ አንድነት ሊመክትና እንደዚሁም ደግሞ ሰርጎ ገቦችን በመከታተል ለፖሊስ አስፈላጊውን መረጃና ጥቆማ እየሰጠ አካባቢውን በመጠበቅ ሁሉም ኢትዮጵያዊ ኃላፊነቱን ሊወጣ እንደሚገባ ማሳሰባቸውን ከአዲስ አበባ ፖሊስ ኮሚሽን የተገኘው መረጃ ያሳያል። የሸዋሮቢት አርሶ አደሮች አሸባሪውን ህወሓት ለመመከት ከሚያደርጉ ዝግጅት ጎን ለጎን የደረሱ ሰብሎችን እየሰበሰቡና እየወቁ ነው። አርሶ አደሮቹ ልማትን ሳናቆም አሸባሪውን ቡድን ለመደምሰስ ተዘጋጅተናል ብለዋል። ሰለሞን አበጋዝ ዝርዝሩን አዘጋጅቷል።
የአሸባሪውን የህወሓት ቡድን በአማራና በአፋር ክልሎች ያደረገውን ወረራ ተከትሎም ንጹሐን ዜጎችን ኢላማ ያደረገም ጭፍጨፋ ፈጽሟል። ከዚህም በተጨማሪ በማሳ ላይ የደረሱ ሰብሎችን በሽብር ቡድኑ አባላት እየታጨዱም የአርሶ አደሩን የልፋት ውጤትን ከንቱ አድርጓል። ታዲያ ይህንን የቡድኑን እኩይ ተግባር የተረዱ የሰሜን ሸዋ ዞን ሸዋሮቢት ከተማ አርሶ አደሮች የደረሱ ሰብሎችን እየሰበሰቡናም እየወቁ ይገኛሉ።
አንሙት ሸጋው አንሙት፣ እህል ወታደር ነው ይገኛል ባመት።
የኛው ወንድሞቻችን በአገራዊ ሁኔታ ግንባር ላይ ያሉት ፋኖ፣ መከላከያ፣ ሚሊሻው፣ ጸጥታ መዋቅሩና የተለያዩ ልዩ ኃይሎች ጭምር እዛ እየተፋለሙ እየተዋደቁ ነው ያሉት። እኛ ደግሞ ጎን ለጎን እዚህ ሰብላችን እየሰበሰብን በማቴሪያል፣ በማሽላም፣ በተለያየ በገንዘብ ድጋፍ የስንቅ አስፈላጊ ስለሆነ ጦርነት ረሃብ ደግሞ ከጦርነት ጋር ደግሞ ረሃብ እንዳይጨመር አርሶ አደሩ ነቅቶ ይህንን የአዝመራ ወቅትም ስለሆነ ይህንን አዝመራ መንግስትም ትክክለኛ ወረዳም አመራር ይህንን ቅስቀሳና ጉትጎታ እያደረጉ አርሶ አደሩ ምንም ሳይደናገጥ አካባቢውና ወረዳውን እየጠበቀ ሰብሉን እየሰበሰብን ያለ ነው።
ሰብል ወቅት ዛሬ መረሻው ወቅት ስለሆነ እየሰበሰብን ነው። ውቂያም ነው ታለው ችግር ጋር ማንኛውም ነገር እየተጋፈጥን እንግዲህ ያለው ሀሳባችን ሰብላችንን ሰብስበን ያለውንም ችግር ለመዋገር ነው። እንግዲህ ተጌታ እግዚአብሔር ተኛ ጋር ይሁን። ለሁላችን ማሰብ ይሄ ነው።
በህልውና ዘመቻው ወራሪውን ኃይል በግንባር እየተፋለሙ፣ በሌላ በኩል ደግሞ የልፋት ውጤታቸው የሆነውን ሰብላቸውን እየሰበሰቡ ነው።
ስንቅ ከሌለ መንቀሳቀስ አይቻልም። ላለውም ያው ለእንትኑም ሆነ ለጥሩ ኃይሉም ለሁሉም ነገር በስንቅም ሆነ በረዳትነት በጉልበትም በሁሉም እያገዝን እንገኛለን ማለት ነው። እንራዳለን። ሰብላችንም ከሰበሰብን ገንዘብም ሆነ ስንቅም ሆነ እያዘጋጅንም ጉልበትም ሀብትም እየተራዳን እንገኛለን ማለት ነው።
አሸባሪው የትህነግ ቡድን እያደረገ ያለው እንግዲህ ድህነትም በረሃብም በምንም እንድንሞት ስለሆነ እያደረገ ያለው አርሶ አደሩ ደግሞ ይሄ ግንዛቤው ገብቶት አካባቢውንም ወረዳውንም እየጠበቀ እዛም ሄዶ እሱን እስከ ማሸነፍ ድረስ የሚደርስበት ነው። አሁን ሰብሉን ስብሰባ ላይ ሰብሉን እየሰበሰበ እያዳረሰ ስለሆነ ወደፊት በሚደረገው አገራዊ ሁኔታ አገራዊ ጥሪ ያለ እዛ ሄደን እሱን ድራሹ እናጠፋዋለን የሚል አጋጣሚ ነው። አርሶ አደሩም ወጣቱም ሁሉም ተደራጅቶ አካባቢውን አሁን እየጠበቀ ነው። ሰብሉን ግን ጎን ለጎን ሰብሉን እየሰበሰበ ነው ያለው።
የሸዋሮቢት ከተማ አስተዳደር ግብርና ጽሕፈት ቤት ኃላፊ አቶ ቤነዘር ከበደም በርካታ አርሶ አደሮች ወራሪውን ኃይል በግንባር እየተፋለሙ እንደሚገኙ ገልጿል። ልማቱንም ሳይዘነጉ ስራቸውን እየከወኑ መሆኑን በመግለጽ
ግንባር ሄዶ ሰፊው ሕዝብ እየተፋለመ ነው ያለው። ግንባር ሄዶ መፋለም ብቻ ደግሞ በቂ ላይሆን ስለሚችል ከዛ መልስም እህል አስፈላጊ ነው። ያን ደግሞ ጎን ለጎን መምራት ስላለበት በተለይ የግብርናው ሴክተር የሰብል እንቅስቃሴን አርሶ አደሩን የመደገፍ ስራ መስራት አለበት። ጎን ለጎን ያንንም እኛ ከመቼውም ጊዜ በላይ በተለይ በመስኖም ይሁን በደረቅ መሬትም አጠቃላይ ያለውን እንቅስቃሴ አቀናጅተን እየሰራን ያለ ነው።
በጦር ግንባር የሽብር ቡድኑን እየተፋለሙ ያሉ የአርሶ አደሮችን ሰብልንም በቅንጅት እየተሰበሰበላቸው እንደሚገኝ ኃላፊው ገልጿል።
ወደ ዘመቻ ሄድ አርሶ አደርን ከመጀመሪያው ጀምሮ እስካሁን እስከ ሰብል ስብሰባው ድረስ አብረን አቀናጅተን እየሰራን ያለበት ሁኔታ አለ። በአረም እንቅስቃሴ በአንድ ቀን በሁለት ቀን በአዋጅ ጨርሰናል። አሁን በሰብል ስብሰባውን በተመሳሳይ በአንድ ቀን እንዲያልቅ ማህበረሰቡ የመተባበር ኃላፊነትም ግዴታም አለበት። ግድ የሀገር ጉዳይ የአንድ ሰው የሁለት ሰው እስካልሆነ ድረስ ይህን አቀናጅተን እየሰራን ያለንበት ሁኔታ ነው። ከዚህም ባሻገር አርሶ አደራችን በተሰማራበት የእርሻ ስራ ላይ effectively ከመሆንም ባሻገር ለህልውና ዘመቻ የሚሆን በአይነትም በገንዘብም ከፍተኛ አስተዋጽኦ እያደረገ ነው ያለው።
የሸዋሮቢት ከተማ አርሶ አደሮች የህልውና ዘመቻውን በአንድ በኩል ልማቱን ደግሞ በሌላ ጎራም እየፈጸሙ ነው። በሸዋሮቢት ከተማ አስተዳደር በ2013 2014 የምርት ዘመን ከ200 ሺህ በላይ ኩንታል ምርት ይገኛል ተብሎ ይጠበቃል።
በኦሮሚያ ክልል የሰሜን ሸዋ ዞን ሕዝብና አስተዳደር አሸባሪውን ህወሓት እየተፋለመው ለሚገኘው የመከላከያ ሰራዊት አባላት ከ6.5 ሚሊዮን ብር በላይ ወጪ የተደረገባቸው 120 ሰንጋዎችን በግንባር አስረከቡ። ድጋፉን ያስረከቡት በኦሮሚያ ክልል የሰሜን ሸዋ ዞን ዋና አስተዳዳሪ አብርሃም ጋዲሳ አሸባሪውን ህወሓት ድባቅ ለመምታት ከፍተኛ መስዋዕትነት እየከፈለ ለሚገኘው ሰራዊት በዞኑ ህዝብና አስተዳደር ስም ድጋፉን በማበርከታችን ኩራት ይሰማናል ሲሉ ተናግረዋል።
ዛሬ እዚህ ስንገኝ በአካል፣ በሀሳብ፣ በተለያዩ መስኮች ድጋፍ እያደረግን እያለን ሁሉ ይዘን የመጣ ነው። በተለይ ጀግና እየተዋጋ ነው፣ እየተዋደቀ ነው፣ ጠላት እየቀበረ ነው፣ ሀገር እያስከበረ ነው። እኛ ደግሞ ከኋላ ደጀን መሆን አለበት በሚል የሰላሌ ህዝብ፣ የኦሮሚያ ብሔራዊ ክልላዊ መንግስት ነዋሪ ህዝብ አንድ ላይ በመሆን ለጀግና የመከላከያ ሰራዊታችን 120 የሰላሌ በሬ እንዲሁም ደግሞ ለጊዜው ከደሴና ከኮምቦልቻ አካባቢ ተፈናቅሎ ደብረ ብርሃን አካባቢ መጠለያ ያሉ ወገኖቻችን 100 ኩንታል ዱቄት ይዘን መጥተናል።
የግንባሩ ከፍተኛ አመራር መከላከያ ሰራዊቱ በሁሉም ግንባሮች ከፍተኛ ድሎችን እያስመዘገበ እንደሚገኝ ገልጸዋል።
በሁሉም ግንባሮች ሰራዊታችን ይሄ ጠላት ኃይልን በማንበርከክ የተገኙ ድሎች ከፍተኛ ነው። ይሄ ደግሞ የህዝባችን እያደረገ ያለው የሞራል ስንቅ፣ ሀሳብ፣ ድጋፍ እንደዚህ በአካል ተገኝቶ አለንላችሁ፣ በጎናችሁ ቆመናል፣ በርቱ ብሎ እንደዚህ በመናገሩ እኛ ከፍተኛ ኩራት ይሰማናልና ለህዝባችን ለአስተዳደሩም አንድ ጊዜ ከፍተኛ ሞራል እንድትሰጡ በዚህ አጋጣሚ እንጠይቃቸዋለን።
ሪፖርተራችን ሰለሞን አበጋዝ እንደዘገበው በኦሮሚያ ክልል የሰሜን ሸዋ ዞን ህዝብና አስተዳደር ለሰራዊቱ ያደረገው ድጋፍ በተመለከተ ምስጋናቸውን የሰራዊቱ አመራሮች ወኔ ይሆነዋል ሲሉ ገልጸዋል።
እዚህ ባለንበት ጊዜ ህዝባችን ከጎናችን ቆሞ ጸረ ሰላም ኃይሎች የሆኑ በየትም ቦታ እንዳይገቡ፣ ሰርጎ እንዳይገቡ ህዝቡ ተባብሮ እየሰራ ነው። ህዝቡ ተባብሮ ድጋፍ እያደረገ ነው። እኛም በቆራጥነት ሌት ተቀን አካባቢያቸውን እንዲጠብቁ ከነሱ ጋር እየሰራን በግንባርም ከጠላት ጋር እየተፋለምን እያደረግን ስለሆነ ይሄንንም ሰራዊቱ በቆራጥነት እየሰራ በመሆኑ ህዝባችን ተገንዝቦ አሁንም ሲያደርግ የነበረውን የሁሉንም ድጋፍ ከኛ ጋር በመቆም እንዲደገፍልን በዚህ አጋጣሚ ጥሪያችን እያቀረብን ለተደረገልን ድጋፍ በሙሉ አሁንም በድጋሚ በሀገሪቱ መከላከያ ስምና በግንባሩ ስም እንድናመሰግን ይፈቀድልን።
ወደ እስራኤል የገቡ በዘር ጭፍጨፋ የሚፈለጉ ግለሰቦች ለኢትዮጵያ ተላልፈው እንዲሰጡ እንሰራለን ሲሉ ትውልደ ኢትዮጵያዊ ቤተ እስራኤላውያን ተናገሩ። በሱዳን በስደተኛ ስም ተጠልለው የሚገኙ በማይካድራ ጭፍጨፋ የተሳተፉ ግለሰቦች ከወራት በፊት ወደ እስራኤል መግባታቸው መነጋገሪያ ሆኗል። ትውልደ ኢትዮጵያዊ ቤተ እስራኤላውያን በጉዳዩ ላይ ከኢቲቪ ወቅታዊ ፕሮግራም ጋር በበይነ መረብ ቆይታ አድርገዋል። ሙሉ ግርማይ ተከታትሎታል።
ከሰሞኑ በሚስጥር ተይዞ የነበረው እስራኤል ከትግራይ ተፈናቅለው በሱዳን የሚገኙ ስደተኞችን በቤተ እስራኤላውያን ስም ከወራት በፊት ወደ ሀገሯ ማስገባቷ መረጃ መውጣቱን ተከትሎ መነጋገሪያ ጉዳይ ሆኗል። እስራኤል ወደ ሀገሯ ካስገባቻቸው ግለሰቦች መካከል ብዙሃኑ ቤተ እስራኤላውያን ያልሆኑና እንደውም በወንጀል የተሳተፉ ስለመሆኑ ተነግሯል። ከኢቲቪ ወቅታዊ ፕሮግራም ጋር በበይነ መረብ ውይይት ያደረጉት ትውልደ ኢትዮጵያዊ ቤተ እስራኤላውያን ወደ
ወገኖቻችን ተመዝግበው ማንነታቸው
ኢትዮጵያዊና ቤተ እስራኤላዊና
እስራኤል የገቡ ግለሰቦች በእስራኤልም ሆነ በቤተ እስራኤላውያን ማህበረሰብ ዘንድ ያልተመዘገቡና ያልታወቁ ናቸው ይላሉ።
ስህተት ነው። ይሄ ነገር እንደዛ ተብሎ
በአዲስ አበባም ሆነ በጎንደር ወደ እስራኤል ሀገር ለመምጣት የሚጠባበቁት ወገኖቻችን ተመዝግበው ማንነታቸው በእስራኤል ሀገር መንግስትም ሆነ በማህበረሰቡ ተመዝግበው ያሉ የታወቁ ነው። እነዚህ መጡ የተባሉት ሰዎች ከዚህ መዝገብ ውስጥ የሉም። የማህበረሰቡም በጎንደርም ሆነ በአዲስ አበባ አባል አይደሉም።
እስራኤል እንዴት 14 ሚሊዮን ሼኬል እስራኤል ሀገር ብር አውጥታ አይሁድ ያልሆኑትን ሰዎች እዛ ትመጣለች? እንዲያውም በማይካድራው ጭፍጨፋው የተሳተፉ ሰዎች አሉ ተብሎ ይገመታል። ስለዚህ ይሄ ለህብረተሰባችን እዚህ ሀገር እንዲነቃ አድርጎታል።
ትውልደ ኢትዮጵያዊ ቤተ እስራኤላውያን ለዓመታት በኢትዮጵያ የቀሩ ከቤተሰብ ጋር የተለያዩ ቤተ እስራኤላውያን ወደ እስራኤል እንዲመለሱ እየጠየቁ እንደሚገኙ የተናገሩ ሲሆን ነገር ግን አሁን በኢትዮጵያ ካለው ወቅታዊ ሁኔታ ጋር የተያያዘ ተደርጎ የሚነገረው ሐሰት ስለመሆኑም አንስተዋል።
ቤተ እስራኤላውያንም እዚህ ያለነው ይህንን ነገር እናውቃለን።
በጦርነቱ ምክንያት ቶሎ እንዲመጡ እንዳይመጡ አይደለም። ቤተ እስራኤላውያን መምጣት አለባቸው የተባለው መምጣት አለባቸው ተብሎ ሰላማዊ ሰልፍ የሚደረገው ወይም ንቅናቄ የሚደረገው ከቤተሰቦች የተለያዩ ሁኔታ ነው። እናት ልጅ እዚህ ነው ያሉት፣ አክስት አጎት ወይም ሌላ ልጅ ኢትዮጵያ አለ። ቤተሰብና ቤተሰብ ተለያይቷልና ቶሎ አፋጥናችሁ አምጡ ለማለት ነው እንጂ ጦርነት ተነስቷል፣ በጦርነቱ ምክንያት ይምጣ የሚል ያለ አይመስለኝም።
ወደ እስራኤል ገቡ የተባሉ በሱዳን በስደተኛ ስም ተጠልለው የነበሩ በማይካድራ ጭፍጨፋ እጃቸው በደም የተነከሩ ግለሰቦች ለኢትዮጵያ ተላልፈው እንዲሰጡ ትውልደ ኢትዮጵያዊ ቤተ እስራኤላውያን እንደሚሰሩም ተናግረዋል።
ሱዳን አድርገው መጡ የተባሉትንም የሆነ መንግስት ተሳስቷል፣ ያሳሳቱ ሰዎችም እነማን እንደሆኑ ታውቋል። እንዲያውም እኔ ራሴ በመገናኛ አውታሮች ይህ ጉዳይ ወደ አቃቢ ሕግና ወደ ፖሊስ ምርመራ ታይቶ ከመጡት መካከል ወንጀል የመሰሩ ሰዎች ካሉ፣ በ genocide የተሳተፉ ሰዎች ካሉ፣ ወንጀለኞች ካሉ እነዚህ ሰዎች መጋለጥ አለባቸው። ተመልሰው ወደ ኢትዮጵያ መሄድ አለባቸው። ተጠርዘው መሄድ አለባቸው። ይሄ ነው እኛ አቋማችን። ስለዚህ ይህን ጉዳይ በተመለከተ እኛ ለእስራኤል ሀገር መንግስትም እረፍት መስጠትም የለብንም።
ኢትዮጵያ ምን እንደሆነች በታሪክ ኢትዮጵያ እንደማትሸነፍና እውነትን ይዛ ከተነሳ
በእስራኤል ከ200 ሺህ በላይ ትውልድ ኢትዮጵያዊ ቤተ እስራኤላውያን እንደሚኖሩም ይነገራል። ቤተ እስራኤላውያኑ የኢትዮጵያን እውነት ለማህበረሰባቸውና ለዓለም አቀፉ ማህበረሰቡ እያሳወቁ እንደሚገኙ የገለጹ ሲሆን
ጊዜያቸው ሁሉ ይቻላል። ለምን የኢትዮጵያና
3000 ዓመት ወዳጆች ነን ማለት ብቻ ሳይሆን እስራኤል የበለጠ መስራት ትችላለች።
በኢትዮጵያ ለተፈናቀሉ ዜጎች ድጋፍ ለማድረግ ገንዘብ እያሰባሰቡ መሆኑን ተናግረዋል።
የበለጠ እንድትሰራ እኛ ግፊት ማድረግ አለብን።
ከኢትዮጵያ ቴሌቪዥን የሰዓቱ ዜና በዚሁ አበቃ። ራሳችንን ከኮሮና ቫይረስ እንጠብቅ። ተመስገን በየነ ነኝ። ሰላም።